السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده، فصلوات الله عليه وسلامه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عنوان الخطبة الصبر. የዛሬ የኹጥባ አርዕስታችን ትዕግስትን በተመለከተ ይሆናል። አላሁ ስብሓነሁ ወተዓላ የፈለገውን ሰሪ የሆነ ጌታ ነው። ኢነላሃ ፈዓሉን ሊማ ዩሪድ። አላህ የፈለገውን ነገር ይሰራል። መስራት የሚፈልገውን ነገር በሚሰራበት ሰዓት ደግሞ ምንም የሚያስቸግረው ነገር የለም። ወሁወ አላ ኩል ሸይኢን ቀዲር፣ ሁሉን ነገር በመስራት ላይ ቻይና ሀያል የሆነ ጌታ ነው። ትዕግስት ከአምልኮ ክፍሎች ውስጥ ነው። ላቡድ አን ነስተስሊም ሊላህ፣ ግድ ይለናል ለአላሁ ስብሓነሁ ወተዓላ እሱ በፈረደው ፍርድ እጃችንን ልንሰጥ። ባረከላሁ ፊኩም ዒባደላህ። ትዕግስት ሶስት አቅሳሞች ወይንም ሶስት ክፍሎች አሉት። ተርታውን ራሱ ስናስቀምጥ በትክክለኛ ተርታው ነው ልንነሳ የሚገባው። አብዛኛዎቻችን ዘንድ ትዕግስት ሲባል የሚታወቀን ወይ ልጅ ሲሞትብን ወይ የሆነ አደጋ ሲያጋጥመን ነው። ይሄ መጨረሻ ላይ የሚመጣው ሶስተኛ ክፍል ላይ የሚገኘው ነው። በቁጥር አንድነት አላህን ማምለክ ራሱ ምን ይፈልጋል? ትዕግስት ይፈልጋል። የመጀመሪያ ነጥባችን የሚሆነው አላህን በመገዛት ላይ ልንታገስ ይገባል። ምክንያቱም እስቲቃማ ጽናት ያላቸውን ሰዎች አላህ ምን እንደለገሳቸው ባላህ ፍቃድ እናያለን። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ምን ይላቸዋል? ወዕቡድ ረበከ ሐታ የእትየከል የቂን፣ ጌታህን ተገዛው፣ አላህን አምልከው፣ ሐታ እስከ መቼ ድረስ? የእትየክ እስኪመጣህ ድረስ፣ አልየቂን ቁርጠኛ የሆነው ሞት እስኪመጣህ ድረስ አላህን ተገዛው። ኡድኹሉ ፊ ስልሚ ካፈተን፣ ወደ እስልምና ስትገቡ ጥቅልል ብላችሁ ግቡ። ምክንያቱም ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እጃችሁን ላላህ ትእዛዝ የሰጣችሁ ሆናችሁ እንጂ እንዳትሞቱ ስለተባል ባላህ ትእዛዝ ላይ ቀጥ ብለን ነው ልንሞት የሚገባው። አላሁ ስብሓነሁ ወተዓላ በሚሰራቸው ስራዎች በጠቅላላ እሱን የሚጠይቀው የለም። ነገር ግን እኛ ባሪያዎች በምንሰራው ስራ ሁሉ ተጠያቂዎች ነን። ቃለ ተዓላ ላ ዩስአሉ አማ ዩፍዓል፣ ላ ዩስአሉ በፍጹም እኮ አይጠየቅም። አማ ዩፍዓል በሚሰራው ስራ በጠቅላላ አላህ አይጠየቅም። ወሁም ነገር ግን የእሱ ባሪያዎች በጠቅላላ ዩስአሉን ተጠያቂዎች ናቸው። የምንጠየቅበት ጊዜ አለ። ራቁታችንን ሆነ በባዶ እግር ሳንገረዝ ረበል ዓለሚን ፊት ቆመን እዚህ ምድር ላይ ለሰራነው ለእያንዳንዱ ነገር ሂሳብ ይደረጋል። ከዛስ በሂሳቡ መሰረት ደግሞ ምንዳ እንመነዳለን። ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር፣ ከፊሎች ወደ ጀነት ሲነዱ፣ ከፊሎች ደግሞ ወደ እሳት ይነዳሉ። አላህ እኛንም ዝርያዎቻችንን ከእሳት ይጠብቀን፣ ጀነት ግቡ ከሚባሉትም ሰዎች አላህ ያደርገን። አላሁ ስብሓነሁ ወተዓላ ምን አለ? ቀጠለና ለነቢዩ ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ዋስቢር ታገስ፣ ወማ ሰብሩከ ኢላ ቢላህ፣ ትዕግስትህ እኮ አይደለም በአላሁ ስብሓነሁ ወተዓላ ላይ ብቻና ብቻ ቢሆን እንጂ። ቀጠለና በሌላ አንቀጽ ምን አላቸው? ወሊረቢከ ፈስቢር፣ የሚደርስብህም መከራ በጠቅላላ ለጌታ አላሁ ስብሓነሁ ወተዓላ ብቻ ስትል ታገስ። ብዙ መከራ ደርሶባቸዋል። በእኔ ላይ የደረሰ በማንም ላይ አልደረሰም አሉ። ይሄ ሁሉ ግን ከነቢይነት በፊት ነበር የደረሰባቸው? አበደን። ከነቢይነት በፊት ማንም ሰው እንደሚያጋጥመው አባት ሞተባቸው፣ እናት ሞተባቸው፣ አሳዳጊ አያት ሞተባቸው። ይሄ በማንም ላይ የሚከሰት ነገር ነው አይደለም? ነው። ነቢይ እስኪሆኑ ድረስም ያ ማህበረሰብ ወላጅ ያወጣላቸው ስም ሙሐመድ የሚል ሲሆን ያ ድፍን ማህበረሰብ ግን ተስማምቶ አሚን የሚል ስም ጨመረላቸው። ታማኙ ሙሐመድ፣ እውነተኛው ሙሐመድ የሚል ስም ሰጣቸው። ልክ ነቢይ ከሆኑባት ቀን አንስቶ ግን ውሸታም፣ ድግምተኛ፣ ከዛ እሳቸውን መግደል እስኪመኙ ድረስ አላህ አላሳካላቸውም እንጂ ከሀገርም አባረሯቸው። ይሄ ሁሉ ለምን ሲባል ነው? ሌላ ለአላህ ሲባል። ለዛ ነው አላህ ምን ያላቸው? ወሊረቢከ ለጌታህም ሲባል ፋስቢር ታገስ። ለአላህ ሲሉ የታገሱ ሰዎች መጨረሻቸው ያማረ ነው የሚሆነው። ኹጥባውም ላይ እናያለን ባላህ ፍቃድ። ነቢዩ ሰለላሁ ዐለይሂ ወሰለም አይናቸው እያየ ልክ ነቢይ ሆነው ተከታዮቻቸው እሳቸውን መከተል ሲጀምሩ በመጀመሪያ ያመኑላቸው በጣም ጥቂት የሚባሉ ድሃ ባሪያ እንደነ ሱመያ እንደ ባሏ ያሲርን ይመስል ልጇ አማርን ይመስል ምን አደረጉ? ድሃና ባሪያዎቹን መጀመሪያ ላይ እያደኑ ማጥቃት ያዙ። ሱመያን ሰው ላይ ተደርጎ ማይታወቅ ሁለት እግሯን በልቅጠው ጦር በብልቷ መሃል አስገብተው ገደሏት። ባሏን ገደሉ። ማን? ያሲርን። አማር ልጃቸውን አሰቃዩ። የነቢዩ ሰለላሁ ዐለይሂ ወሰለም መልስ ምን ሆነ? ሰብረን አለ ያሲር፣ የያሲር ቤተሰቦች ሆይ ታገሱ አሉ። ለምን? إن العاقبة للمتقين في الدارين፣ በሁለቱም አገር ያማረው ለማን ነው? ለታጋሾች ነው። አማኞች ናቸው። እዚህ ምድር ላይ ሲኖሩ ተከብረው በእነሱ ጉዳይ በጠዋትና በማታ አላህ ከመላኢካዎቹ ጋር መክሮ ባሪያዎቼ እስቲ እዩዋቸው ለእኔ ሲሉ ይሄ ሁሉ ሲደርስባቸው ታግሰው ብለው። ለምንድን ነው የዛሬ ኹጥባዬን ስለ ትዕግስት ማድረግ የፈለግኩት? የአላህ ባሪያዎች ሆይ ማንም ለማይክደው የሰሞኑን ወሬያችን ምን ላይ ነው? አረ ምን ሊውጠን ነው? ወዴት ልንሄድ ነው? አገር ለቀን እንሂድ ወይ? አረ ጨነቀን፣ ቢዝነሱ ተበላሸ ብለን ወሬያችን ዱንያ ብቻና ብቻ ሆኗል አልሆነም? የአላህ ባሪያዎች ሆኗል አልሆነም? ሆነብን እኮ ሱብሃነላህ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ወላ ተጅዐል ዱንያ አክበረ ሀሚና፣ ትልቁ ግባችንን ዱንያ አታደርግብን። ወላ ተጅዐል ሙሲበተና፣ ፈተናችንንም ደግሞ አታደርግብን፣ ፊ ዲኒና፣ በሃይማኖታችን ፈተናችንን አታደርግብን። ከኛ በፊት ስለነበሩ ህዝቦች ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ከሃዲያን ምን ያደርጓቸው አላሉ? ቆዳቸውን በሕይወት እያሉ ይልጡታል አሉ። ልክ በግ እንደሚገፈፈው አጥንታቸው እስኪቀር ድረስ። ይሄ ሁሉ መከራ እየደረሰባቸው ግን ማናቸው ዲናቸውን ለቀው ወደ ኋላ አይሉም አሉ። ሱብሓነላህ። ዱንያ ተይዛ አታውቅም የአላህ ባሪያዎች ሆይ። እንዲያውም ይሄ የሚያሳየው ምንድን ነው? ከልኳ በላይ እኛ ልብ ውስጥ ቦታ እንደነበራት ያስታውቃል። ለዛ ነው ዱንያችን ሲነካ ይሄን ያህል የተርበደበት ነው። ለዲናችን እንዲሆነን አናቅማ አብዛኛዎቻችን። አላህ ይጠብቀንና ዱንያ ይመጣል ይሄዳል ነው አይደለም? ትንሽ ልውሰዳችሁ በታሪክ ወደኋላ። ደርግ የሚባለው መንግስት ከመምጣቱ በፊት ህዝቡ ጠቅላላ ምን አለ? የዚህ የንጉሥ ስርዓት አስጠልቶናል፣ ሶሻሊዝም መምጣት አለበት አለ። ሶሻሊዝም መጣ። ደርግ ስልጣን ላይ ወጣ። ማንም አባት እዚህ ውስጥ ምስክር ይሆናል። ለውጥ መጣ ተባለ። ከዛ ምን ተባለ? ቀይ ሽብር ይፋፋም አለና ደርግ የወለድከውን ልጅ በርህ ላይ ይደፋልህና ሬሳ ማንሳት አይቻልም። ለምን ሲባል ለሌሎች መቀጣጫ እንዲሆን ሬሳው ላይ ቀይ ሽብር ይፋፋም ተብሎ ይጻፍበታል ተባለ። ይሄንን ያዩ አይተዋል አላዩ? ነገር ግን አላህ ራሱ ምን አለ? ሁወ አድሐከ ወአብካ። እሱ አላህ እኮ ማለት የሚያስለቅሰንም የሚያስቀንም፣ ሁወ አማተ ወአሕያ፣ የሚገለው ሕያው የሚያደርገው ማን ነው? አላህ ብቻ ነው። ያም ወቅት አለፈ። ልክ ቀይ ሽብር አለቀ ሲባል አገራችን ደግሞ ምን አስተናገደች? የ77ቱን ድርቅ አስተናገደች። ኢትዮጵያ ምን ሊውጣት ነው ተባለ። ያም ድርቅ አለፈ። ሌላ መንግስትም መጣ። ጠግቦ መብላትም ተጀመረ።
ከዛ በኋላስ መኪና፣ ንብረት፣ ሀብት ማፍራት ተጀመረ። ከዛስ አረ መከራ ገባን፣ አልቻልንም፣ ልንነግድ እኮ መንግስት አልሰጠንም ተባለ። ደሞ ያ መንግስት ሄደ፣ ደሞ ሌላ መንግስት መጣ። ጥያቄው ምንድን ነው? በዚህ መልክ ይቀጥላል አይቀጥልም? ይቀጥላል። ጥያቄው ግን ምንድን ነው? ቤቶች በየትም ዘመን ይፈርሳል። የማይፈርስ ቤትህን ግን ገንባ። አንተ ያላህ ባሪያ 1000 ካሬ ሜትር ብትይዝ ይፈለጋል ይባላል። አንተ ራሱ ነገ ቸግሮ ትሸጠዋለህ። አይንህ እያየ ይሄ እኮ አባቴ ያወረሰኝ ቤት ነበር ትላለህ። ጥያቄው ከአባትህ የወረስከውን ዲን ይዘህ ነው ወይ ቀብር የገባኸው? ቀብር ውስጥ ስንገባ ካስታወሳችሁ የሚቆፈረው በሁሉም ሰው ልክ ብለው የሚገምቱትን ነው ቀብር ቆፋሪዎች የሚገምቱት። ከዛ ምን ይላል? ሰውየው ረዥም ነው ወይስ አጭር ነው ይላል። አይ ረዘም ያለ ነው ከተባለ እስቲ እንለካው ይባላል። ሬሳ ተቀምጦ ለእግርህ ብቻ የምትሆን ትጨመርልሃለች። ከዛ ቤተሰብ ወስዶ ወደ ግድግዳው በኩል በቀኝ በኩል ያስተኙናል። አላሁ አክበር። ለዚህ ቀን ተዘጋጅተናል። በጀርባችን እንዳንመጣ ምን ያደርጋሉ? አፈር ያጎርሱታል ሬሳዎቻችን። ከዛ በኋላ ጭቃ ይቦካና ጭቃ ይደረደራል። ምን ሊሆን ብሎኬቱን ቶሎ ሰኩበት ይባላል። እኛ ወደዚህ ሳንመለስ ብሎኬት ይዘጋብናል። እቺ ናት ቤታችን፣ ማትፈርሰው ቤታችን። ወይ ጠባ ትቀራለች፣ ወይ አማኝ ከነበርክ አይንህ የሚያየው ቀድር ይሰፋል። ዛሬ ለዚህ ዓለም ተዘጋጅተናል ወይ? ይሄንን አስበነዋል ወይ? ሁሌ ዱንያ ሲሆን ሀሳባችን ከኤርገንዶ ስልክ እኔ ድሮ አስታውሳለሁ 20 ሳንቲም ይያዛል። ከዛስ በሰፈሩ ውስጥ አንድ ስልክ ይኖራል። በጎረቤት ስልክ ነበር ሰው የሚጠራው። የህዝብ ስልክ ላይ ተቆሞ 20 ሳንቲም ገብታ 20 ሳንቲም አልሰራ ስትል በጥፊ ስትመታው ወይ ሳንቲም ያዘንባል ወይ ሳንቲምህን ይወጣል። መጀመሪያ ስልክ ሲመጣ ባይናችን አላየንም? የዛሬ 17 ዓመት የቤት ካርታ የሌለው ሰው ስልክ አይዝም ተባለ። አላህ ያሳያችሁ። መጣ። ዓላማው ምንድን ነው? ሁለት ሰዎችን ማዋራት አይደል? ከዛ አይናችን እያየ ለማኝ ስልክ የሚይዝበት ዘመን ላይ ደረስ። ለማኝ፣ የመንገድ ላይ ለማኝ ስልክ ይዞ በስልክ የሚያወራበት ዘመን ደረስ። ኤርገንዶም ስራው ምንድን ነው? ማውራት አይደል? ዛሬ ግን ምን ተባለ? ይሄ ስልክ አይመጥነኝም ይባላል። በዛው ምን እየሆነ የኢማናችን ጉዳይ ደግሞ የዛን ያህል ሳያንገበግበን smart መያዝ አለብኝ። እሺ ምን አይነት smart ይሁንልህ? የቤት እኮ ነው ያዝኩት፣ አላሳዝንም? Note እኮ ስልክ የለኝም። ምን ታሳዝናለህ? ሰላት ባለመስገድ ነው የምታሳዝነው። ፈጅር ባለመምጣት ነው የምታሳዝነው። እገሌ እኮ iPhone 10 አለው፣ እኔ ግን ኤቤት ነው ያለሁት ሳምሰንግ። እንዲህ ስንሆን ዱንያው በጣም ሲያስጨንቀን መኪና ይዘን ሰዎች ምን ይለዋል? ቀይረው እንጂ እነገሌ ኤሌክትሪክ ይዘው አንተ ብቻህን ተቀምጠው ስንል በዱንያ አላህ ሊፈትነን በዱንያ ተፈተን። ጥያቄው ምንድን ነው? እቺ ዱንያ እዚህ ውስጥ ጠልቃ ከገባች ስትጎል አካላት የጎደለ ያህል ስትሮክ ይመታሃል። ታክስ ጫኑበትና እሺ፣ ታክስ ጫኑበትና እሺ፣ ግማሽ ሰውነቱ እኮ paralyze ሆነ ይባላል። إنا لله وإنا إليه راجعون። ነቢዩ صلى الله عليه وسلم يوما يجعل الولدان شيبا፣ ሕፃን ልጆችን የሚያሸብት ቀን አለ የቅያማ ቀን ሲሉ፣ ሕፃን ልጅን የሚያሸብተው ቀን ስትሮክ ውስጥ አልከተተንም። አላህ ያሳያችሁ። የአኼራ ጉዳይ ስትሮክ ውስጥ አልከተተንም። ዱንያ ተነካች ብለን አካላታችን ፊታችን paralyze እስከ መሆን ከደረሰ እቺ ቆሻሻ ማይገባት ቦታ ገብታለች። እቺ ቆሻሻ ማይገባት ትልቁ አላህን ማምለኪያ ልብ ውስጥ ገብታለች። ልናወጣት ይገባል። ልብ ውስጥ ሊገባ የሚገባው አላህ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሶሃባዎቻችን፣ ኢስላማችን ብቻና ብቻ እንጂ ቆሻሻ ነገር ወደ ልብ አይገባም። ካስገባኸው ለማውጣት ከባድ ነው። አስታውከህም ላውጣ ብትል አታወጣው። ስለዚህ ለዲናችን ቦታ እንስጥ። አላህ ያስቀምጠው ፈተና ይግባ። እሱ ባለው መንገድ እሱን አምልከን መሄድ ከቻል አንድ ሰው ድፍን ቀን ውስጥ ሊስቅ አይችልም። ትስቃለህ፣ ታለቅሳለህ፣ ትኖራለህ፣ ትሞታለህ። ለአንዱ ልጅ ይሰጣል፣ አንዱ ልጅ አይሰጠው። ፈዓሉን ሊማ ዩሪድ፣ የፈለገውን ሰሪ ነው። በሚሰራው ስራም ላይ ከኛ የሚጠበቀው ሰሚዕና ወአጣዕና፣ ሰምተናል ላልከው ፍርድ እጅ ሰጥተናል። ቅርብ ዓመት በፊት ኮሮናን ረሳችሁት?
የሰው ልጅ እኮ ረሺ ነው። በኮሮና ጊዜ ምን ነበር የተባለው? አየር ላይ አለ ተባለ። ምኑ? ቫይረሱ አለቀ። ምግብ ይዘን ገብተን በሳሙና አጥበን በልተናል አልበላንም? ሙዝ በሳሙና አጥበን እኮ በልተናል። ዳቦ ነው አልታጠብ ያለን። ዋሻው ያላ ባሪያዎች ሚስቶቻችን የእኛ ከመሆናቸው ጋር ውጭ ወጥተን ስንመጣ ታጠቡና ነው መነካካት የሚችለው ተብለናል አልተባለም? ተብለናል። በዛ ሰዓት ሰው ሁሉ ጨነቀው። ምን ሊውጠን ነው ሲል አልዓዚዝ አራሒም። አልዓዚዝ አሸናፊ ነው። ጥጋባችን የበዛ ጊዜ ሊያስተነፍሰው ያን በሽታ ላከ። አራሒም አዛኝ የሆነ ጌታ ነው። ደካማነታችንን አይቶ መጨረሻ ላይ ብድግ አድርገው ራሱ። እውነት እነሱ እንደሚሉት የዓለም መንግስታት ተሰብስበው ነው ይህን በሽታ ያነሱት አይደል? ከወንጀል ግን እንጽዳ ሲባል ስንቶች እምቢ ሲሉ እንዳልነበር፣ አጅነቢ ሴት መጨበጥ ሐራም ነው ሲባሉ እምቢ ሲሉ እንዳልነበር፣ የኮሮና ጊዜ girlfriend የሚላትን ራሱ አልጨብጥሽም ይቅር በይኝ በሩቁ በርቀት የሚባል ሰላም ታየ። ልክ ቫይረሱ ሲነሳ በአይናችን ምን አየን? ተመልሶ አላህ የከለከለው ወንጀል ይጨበጥ ጀመር። ስለዚህ መፍራት ኮሮናን ሳይሆን ኮሮናን ድጋሚ ሊልከው የሚችለውን ጌታ ስንፈራ ብቻ ነው በዱንያም በአኼራም የሚያምርብን። ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው ለአላህ ሲሉ ታገሱ። ያ ሁሉ መከራ ደረሰባቸው። ለዲንም ሲሉ አገራቸውን የሚወዷትን ከተማ ሁሉ ለቀው እስኪወጡ ድረስ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ትእዛዝ ሆነና ዱዓ አድርገው እኮ እዛው መካ እያለሁ ላሸንፍ ማለት እኮ አላቃታቸው። የአላህ ስራ እንደዛ አይደለም። ጥበብ አለ። ትታገሳለህ ወይስ አትታገስም? እድሜ ልክህን ሳታገባ ኖረህ ልጅ አማረኝ ብትል በአንድ ቀን ይሰጣል? አይሰጥም። መጀመሪያ ኒካህ አለ፣ ሚስት አለ። ከሚስት ጋር ስለተገናኘ አታገኝም። እሱ የፈለገ ቀን ግን ታገኛለህ። ከዛስ 9 ወር እናት ሆድ ውስጥ ይቆያል። የመጀመሪያ የወጣ ቀን ህፃን ልጅን ጭምቅ አድርገህ የኔ ናፍቆት ምናምን ብሎ መጭመቅ ይቻላል? አይቻልም። በሩቁ ግንባሩ እንዳታፍነው ተንጠራርተህ ስመህ ትመለሳለህ። ጥበብ ነዋ። ከዛ እድሜው ይደርሳል። አይንህ እያየ እሱ ደግሞ በተራው አባቴ ያረጀብኝ ይላል። እቅፍ አድርጎም አይጨምቅህም። ሁሉ ነገር ትዕግስትን ለማስተማር ነው። ሁሉ ነገር ቢአጀሊ ሙሰማ አላህ ባለው ቀን እንጂ እኛ ባልነው ቀን አይሆንም። አሁን እኛ ያስቸገርነው እኔ ያልኩት እንዴት አይሆንም እያለን ነው። እኛ ያልነው አይደለም የሆነው፣ አላህ ያለው ግን ይሆናል። እሱ ባለው ቀን ሲሆን አልሐምዱሊላህ ብሎ መቀበል የእምነት ክፍል ነው። እነዚያ አላህን በማምለክ ላይ ቀጥ ያሉት ሰዎች ምን ያገኛሉ? ምክንያቱም የመጀመሪያው ትዕግስት ምን ነው የሚያስይዘው? ባላህ ዲን ላይ እሱን እየተገዙ ኖሮ በዛው መንገድ ላይ መሞት። አላህ ምን አለ? إن الذين قالوا እነዚያ ያሉ ሰዎች ربنا الله ጌታችን አላህ ነው ያሉ ሰዎች ثم استقاموا أي صبروا على طاعته እሱም በመታዘዝ ላይ ለጥ ቀጥ ብለው እስከ ለተሞታቸው ድረስ የኖሩ ሰዎች ምን ያጋጥማቸዋል? ቤተሰብ እዚህ ቆሞ ያለቅሳል። እነሱ ምን ሲሆኑ? كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق። ይኸው ሰዎች ይሰበሰባሉ። እስቲ ወደ ሕክምና እንውሰደው ይባላል። ቀኗ ደርሳለች። አላሁ አክበር። وظن أنه الفراق መለየት እንደሆነ ማወቅ የቁርጡ ቀን መጣ። በዛ ሰዓት ነብስ ዝም ብላ ኩልል ብላ አትወጣም። ታፋ ከታፋ የሚጋጭበት ቀን አለ፣ ይላተማል። በዛ ቀን ምንድን ነው ያለ? ቤተሰብ አባቴ እኔ እኮ ነኝ አታየኝም ብሎም ባውን ያወርዳል። አያይህም። እሱ ሌላ ዓለም ላይ ነው። ሌላ አካላት ወርደዋል። እዚህ ምድር ላይ ልናያቸው ማንችለው የመጨረሻው ሰዓት ላይ ግን እንድናያቸው አላህ ያደርጋል። አላህ ከሚያዩቸው አላህ ያደርገን። ተተነዘሉ ዐለይሂሙል መላኢከቱ አላ ተኻፉ። መላእክቶች አንድም እኮ አይደለም ያላህ ባሪያዎች፣ ብዙ መላኢካዎች ጭፍራ ሆኖ ይወርዳል። ምን ሊሏቸው? አላ ተኻፉ። አሁን የምትሄዱበት እንደምታዩት አይነት ምድራዊ ህይወት አይደለም። ማታቁት ሌላ ዓለም ላይ ነፍሳችሁ ሰባት ሰማይ አቋርጣ ልትሄድ፣ አካላችሁ ቀብር ውስጥ ሊገባ ነው። እንዳትፈሩ፣ ወላ ተሕዘኑ፣ ወዳጅ አላችሁና ወዳጄን ጥዬ በመሄዳችሁ ብላችሁ ደግሞ እንዳትተክዙ። ወሁወ ኸይሩል ዋሪሲን፣ ልጆችህን ጥላቸውን ብትሄድ ሚወርስልህ ሚረከብህ ዘመድ ያለህ ቢመስልህም ዘመዶች ቢከዱህም ማይከዳው ጌታ አላህ አለ። ሱረቱል ካህፍ ላይ አላሁ አክበር በሙሳና በኸድር መካከል የነበረውን ውይይት ከሰማን የነዛ ቤታቸው ሊወድቅባቸው የነበሩትን ሕፃናት ቤታቸውን ለምን እንዳቃና ሙሳ ኸድርን ሲጠይቁት የኸድር መልስ ምን ሆነ? ወካነ አቡሁማ ሷሊሓ፣ አባታቸው መልካም ሰው ስለነበር ነው። መልካሙንና ሙት ልጆችህን ለጌታ አደራ ስጥ። ይሄው እሱ እንደ ኸድር አይነቱን ሰው ልኮ የልጆችህን ጉዳይ ያስጨርስልሃል፣ ልጆችህን ይመራልሃል። ምን ትፈልጋለህ? ዛሬ ሚበሉ ሚጠጡት ስላሳሰበን ቦንድ እንግዛላቸው፣ አክሲዮን እንግዛላቸው እንላለን። كلام فارغ፣ ይሄ ጠፊ ነው። ማይጠፋው አንተ መልካም ሰው ሁን፣ ልጆችህን መልካም ነገር ትተህላቸው ሂድ። አላህ እንዳለው وكان أبوهما صالحا፣ አባታቸው እኮ ሰጋጅ ነበር፣ ጿሚ ነበር፣ እኔን ፈሪ ነበር፣ አልተዋቸውም የሱ ልጆች ይልልሃል። ለዛ ነው መላኢካዎቹ ولا تحزنوا ጥላችሁት በምትሄዱት እንዳታዝኑ ያሉት። وأبشروا ነገር ግን ተበሰሩ፣ ሊጀምር ነው ብስራቱ፣ بالجنة በጀነት التي كنتم توعدون ቃል ስትገባላችሁ በነበረችዋ ጀነት አብሽሩ ተበሰሩ። ይሄ አሁን የዱንያን ፈተና ያስረሳል አያስረሳም? ያላህ ባሪያዎች ዱንያ ምንድናትና? እቺ ቆሻሻ ዓለም ምን ሆና ነው ይሄን ያህል ምንጨነቅላት? وأبشروا ተበሰሩ بالجنة በጀነት التي كنتم توعدون ቃል ሲገባላችሁ የነበረው ጌታ ቃሉን ሊሞላላችሁ ነው። نحن እኛ እኮ أولياؤكم في الحياة الدنيا እዚህ ምድር ላይ የእናንተ ወዳጆች ነበርን፣ አታቁንም እንጂ ይሄው ዛሬ ተገለጥን። እዩ፣ የገይቡ ዓለም ተገልጦ ይሄው ዛሬ መታየት የምትጀምሩበት ሐቁን የምታዩበት ዛሬ ነውና እዩን። نحن أولياؤكم في الحياة الدنيا በዚህ ምድር ላይ እኮ የእናንተ ወዳጆች ረዳቶች ነበር። وفي الآخرة ጀነትም ላይ እኮ ግቡ እያልን የምናስተናግዳችሁ እኛ እንጂ ሌላ አይደለም። الله أكبر። ولكم فيها ما تشتهي أنفسكم ولكم فيها ما تدعون። ጀነት ውስጥ ደግሞ ነፍሳችሁ የፈለገችው ሁሉ እኮ አለ። لهم ما يشاءون አላለ። አንተ ብቻ ሻ፣ እዚህ ምድር ላይ አንተ የፈለግከውን ብትሻ አላህ ካልሻ ይሆናል? የሚቀጥለው ዓለም ላይ ጀነት ላይ ግን አላህ ጀነት ከሚገቡት ሰዎች ያድርገንና لهم ما يشاءون እነሱ የፈለጉት እኮ በጠቅላላ አላቸዋል። ገና ስትፈልግ قطوفها دانية፣ الله أكبر። قطوفها የጀነት ፍራፍሬዎቿ አንተ መብላት ፈልገህ دانية ቅርብ የሆነች ማታትም ቁጭ ባልክበት በተኛህበትም ከሆነ እንደፈለግ ከሆነ አንተ ትሻለህ። ጌታ አላሁ ስብሓነሁ ወተዓላ لهم ما يشاءون እነሱ እኮ የፈለጉት አላቸው። ولدينا مزيد ደግሞ እነሱ ከፈለጉት በላይ እኮ ጭማሪ አለ። ምንድነው እሱ? የእሱን ፊት ማየት። አላህ የእሱን ፊት ከሚያዩት ያደርገን። ሁለተኛ ነጥብ ወንጀልን በመተው ላይ መታገስ። የአላህ ባሪያዎች ሆይ ዛሬ ስንቶቻችንን መውጣት እንፈልጋለን? ቀነስኩ እኮ እንላለን። ሲጋራ ሚቀነስ ነው ወይስ ሚተው ነው? መልሱልኝ። ሲጋራ ሚቀነስ ነው ወይስ ሚተው ነው? ጎጂ ነው አይደል? አላህ ፊት የሚያስጠይቅ ነው አይደል? ሱስ ሙሉ ለሙሉ ተጠቅለን የምንወጣ እንጂ ድሮ እኮ 7 ፓኮ ነበር ማጨሰው፣ ዛሬ ግን ቀንሸው እኮ ወደ አንድ ፓኮ ደርሻለሁ ይባላል አይባልም። ወንጀል ከሆነ ሙሉ ለሙሉ መራቅ ነው። መልካም ስራስ አቅማችን በቻለው መንገድ እንጂ የምንሰራው 24ቱን ሰዓት አንችልም እንጂ እኛ የሰው ልጆች ድፍን 24ቱ ሰዓት ቢሰጠን 24ቱ ሰዓት አላህን በሚገባው መልክ ብናመልከው እንኳን ሰዓቱ አይበቃም። ለዚህም ሲባል ምን ተባለ? ፈተቁላህ መስተጣዕቱም፣ ጌታችሁ አላሁ ስብሓነሁ ወተዓላ አቅማችሁ የቻለው ያህል ፍሩታል። ወንጀልንስ ሙሉ ለሙሉ ተከልከሉታል። ለአላህ ሲሉ ወንጀልን መተው ምን ያስገኛል? ማወቅ ስላለብን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከእናንተ በፊት የነበሩ ህዝቦች የሶስት ሰዎችን ታሪክ ሲነግሩ መንገድ ወጡ አሉ። የማታው ክፍለ ጊዜ በማታ መጓዝ ስለማይቻል ወደ ዋሻ አስጠጋቸው አሉ። አረብኛውን ለማሳጠር ነው።
ብዙ እንድንነጋገርና ኹጥባውን ላለመቁረጥ ዋሻ ውስጥ ገብተው በገቡበት ቋጥኝ ከተራራ መሃል ተንከባሎ ዘጋባቸው። ከሶስቱ ሰዎች የአንደኛውን ታሪክ ነው ማነሳው። ምን አለ? አላህ ሆይ አለው፣ ለእኔ እኮ በጣም መወዳት ያጎቴ ልጅ ነበረች አለ። በሌላ ዘገባ ወንድ ልጅ ሴትን ልጅ እንደሚወደው እኮ እሷን ወዳት ነበር አለ። በብልግና ጠየቅኳት አለ፣ በትዳር ሳይሆን። ፈምተነዐት ሚኒ፣ እምቢ አለችኝ አለ። ከዛ የችግር ዘመን እኔ ጋር አመጣት አለ። 120 ወርቅ ልሰጣት ተስማምተን፣ ከዛስ እሷ ደግሞ በእኔና በእሷ መካከል ራሷን ግልጽ አድርጋ ልትሰጠኝና ወንጀል ልሰራ ዝሙት ልሰራ ተስማማቻል። ታፋና ታፋዋ መሃል በገባሁ ሰዓት አለ፣ አላሁ አክበር፣ ምን አለችኝ አለ። ይሄ ማይዘለል ነው። እተቂላህ፣ አላህን ፍራ አለችኝ አለ። ወላ ተፉደ ልኻተመ ኢላ ቢሐቅ፣ አላህ በፈቀደው መንገድ ቢሆን እንጂ የብልቱን ክር አትንካው። የብልት ክር መፍቻው ምንድን ነው? ኒካህ። አላህ ባለው መንገድ እንጂ ብልቴን አትንካ፣ ችግር አንተ ዘንድ ለገንዘብ ብሎ ቢያስመጣኝም አለችው። የእሱ መልስ ምን ሆነ? ፈንሰረፍቱ አንሃ፣ ከእሷ እኮ ሸሸሁኝ። ወህየ የሸሸኋት ደግሞ መልክ ሳይኖራት ጠልቻት እኮ አይደለም። አሐቡ ናሲ ኢለይ፣ ከሰዎች ሁሉ የተወደደችው ሴት ማለት እኔ ዘንድ እሷ ነበረች አለ። የሚቀጥለው ዓለም ላይ ካሉ መከራዎች ለመውጣት አላህን መፍራት እንዳለበት ሲያቅ የአላህ ስም ሲነሳ ሴት ታፋ መሃል ገብቶ ከሴት ታፋ መሃል ወጣ። ይሄን ያስወጣው ወንድ ልጅ እዚህ ቦታ ከደረሰ በኋላ ዝም ብሎ ይመለሳል? ዝም ብሎ ይመለሳል? አይመለስም። ለአላህ ያለው ፍራቻ ግን ከዛ ጉድጓድ መለሰው፣ ከዛ ጉድጓድ መለሰው። ዛሬ ስንቶቻችንን የአላህ ስም እየተነሳ አላህን አትፈራም ወይ ትለዋለች። እሱ ግን አሁንም ይጀነጅናታል። አረ አላህን ፍራ ተወኝ ትለዋለች። ሞቼልሽ ብሎ ወጥመድ ውስጥ ይከታታል። ተጫውቶባት ሲጨርስ የምን አላህ ብሏት እንደ ሰይጣን ይሄዳል። የአላህ ስም አይመልስም። ምን አለ ይሄ ውድ ባሪያ? ወተረክቱ አዘሀበ አለዚ አዕጠይቱሃ፣ ደሞ ስተዋት እኮ የሰው ልጅ ገንዘብ ወዳጅ ነውና የሰጠዋትን 120 ወርቅ እኮ መልሽልኝ አላልኳትም። 120 ወርቅሽን ውሰጅ፣ አላህን ፈርቼ አንቺን ብልትም ትቼዋለሁ አላት። ከዛስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰውየው ያለውን ሲነግሩ اللهم إن كنت فعلت ذلك፣ አላህ ሆይ ይሄን የሠራሁት ابتغاء وجهك ያንተን ፊት ፈልጌ ከሆነ فافرج عنا ما نحن فيه፣ እኛ ያለንበትን መከራ እስቲ አንተው ገላግለን አሉ። አላሁ ስብሓነሁ ወተዓላ ያንን ድንጋይ ያስነሳላቸው። ከዛ ዋሻ ወጥተው መሄድ ቻሉ። ልቀጥል ልቀጥል። ዩሱፍ ዓለይሂ ሰላም እንዴት ብለው ነው ከዛ ፈተና ነጃ የወጡት? ሰው አሳዳሪው የሆነ ሰው አስገድዶ ስንት ነገር ያሰራዋል። የነቢይ ልጅ፣ የነቢይ ልጅ ልጅ፣ የነቢይ ልጅ ልጅ የሆኑት የኢብራሂም፣ የኢስሐቅ፣ የያዕቆብ ልጅ የሆኑት ራሳቸውም ነቢይ የሆኑት ዩሱፍ ሰው ቤት እያደጉ ባለበት ሰዓት ሴትየዋ ፈለገቻቸውና ወገለቀቲል አብዋብ፣ አንዱን በር አይደለም ሁሉንም በር ከረቻቸመች። እሳቸውና እሷ ብቻ ቀሩ። አላሁ አክበር። ከዛም ምን አለች? ወገለቀቲል አብዋብ፣ በሮችን ዘጋች። ወቃለት ሀይተለክ፣ ሁለመናዬን አሳምሬ ጠብቄሃለሁ፣ ና ወደ እኔ በብልግና አለቻቸው። ምን እያላት? ባል እያላት። የእሳቸው መልስ ምን ሆነ? ቃል ዩሱፍ ዓለይሂ ሰላም አሉ መዓዘላህ መዓዘላህ፣ በአላህ እጠበቃለሁ አሉ። በዛ በእሳት ሰዓት የእሱን ስም አነሱ። የእሱን ስም አታነሳ ሰይጣን ካንተ ቢሄድ እንጂ። ቁጥር አንድ መፍትሄ ማለት ነው። ቁጥር ሁለትስ ወስተበቀል ባብ፣ እዛው ቆመው ደግሞ ሴት ናት ምን ታመጣለች አላሉ። ከዚህ ፈተና ለማምለጥ ሩጫቸውን ቀጠሉ። እሷም ተከተለቻቸው። የአላህ ባሪያዎች ይሄው ጀለብያ የኔውት ከፊት ሊቀደድ ይመቻል ወይስ ከኋላ? ኋላው ዝግ ነው አይደለም? ኋላው ዝግ ነው። የፊቱን ግን ለመቅደድ እኮ ቀላል ነው። እሱ ሊሆን ሊደፍራት የሞከረው ልትቀደው ትችላለች። እንዲህ አይነት በፊትና ሰዓት ትምህርት እንዲሆነን ወደፊት ሮጠው ሄዱ። በምን ያህል ብትከተላቸውና በምን ያህል ልብሳቸውን ብትይዝ ነው ከጀርባ የቀደደችው? ወስተበቀል ባብ ወደ በሩ ተሽቀዳደሙ። وقدت قميصه ልብሳቸውን እኮ ቀደደችው። من دبر ከኋላ በኩል የዩሱፍን ልብስ ቀደደች። وألفيا سيدها لدى الباب በሩ ደግሞ ሲከፈት እሳቸው በሩ ጋር ደርሰው ባሏ በሩ ጋር ቆሟል። አላህ ያሳያችሁ። በዚህ ሰዓት ማን ነው የሚታመነው? ዩሱፍ ወይስ የዩሱፍ አሳዳሪ? ህዝብ የሚያምነው የዩሱፍን አሳዳሪ። እኛ የምንፈልገው አላህ ያምንሃል ወይስ አያምንህም? በድብቅም ታመነው፣ በግልጹ ዓለም ነፃ ያወጣሃል። በሩ ሲከፈት እሷ ምን አለች? አይኗን በጨው አጥባ قالت አለች እኮ ما جزاء من أراد بأهلك سوء፣ ሚስትህን በመጥፎ ሊያባልግ ያለ ሰው የእሱ ቅጣት ምን መሆን ያለበት? إلا أن يسجن ወይ እስር ቤት መግባት አለበት፣ أو عذاب أليم ወይ ከባድ ቅጣት መቀጣት አለበት አለች። የእሳቸው መልስ ምን ሆነ? قال هي راودتني عن نفسي፣ እኔ አይደለሁም እሷ ናት ቤት ውስጥ ባለሁበት አስገብታ የጎተጎተችኛል። ሁሉን ማናገር የሚችለው ጌታ ومن يتق الله يجعل له مخرجا፣ አላህን የፈራ ሰው ከገባበት ሁሉ መውጫ ቀዳዳ ያደርግለታል። አላህ ማንን አናገረ? የእሷ ቤተሰብ የሆነ ገና ባንቀልባ ላይ ያለ ሕፃን፣ አፉን ያልፈታውን ሕፃን አላህ አፉ እንዲፈታ አደረገው። አላህ ምን አለ? وشهد شاهد من أهلها፣ ከእሷ የሆነ ቤተሰብ አንቀልባ ላይ ያለ ሕፃን እኮ መሰከረ። ምን ሲል? إن كانت قميصه قد من قبل፣ ከፊት ለፊት በኩል ከሆነ ጀለብያው የተቀደደው فصدقت፣ እሷ እውነቷን ነው። ለምን ሊደፍራት ሲሞክር እሷ ናት ራሷን ለማስጣል ጀለብያውን የቀደደችው። وهو من الكاذبين፣ እሱ ደግሞ ውሸቱን ነው። እሺ وإن كانت قميصه قد من دبر፣ ጀለብያቸው ግን የተቀደደው ከጀርባ ከሆነ فكذبت፣ እሷ ዋሽታለች። فكذبت፣ እሷ ዋሽታለች። وهو من الصادقين፣ እሱ ደግሞ እውነተኛ ነው። እዛ ቤት ውስጥ እውነተኛ ነበር አልነበረም? እዛ ቤት ውስጥ እውነተኛ ነበር አልነበረም? ማንም ባላየው ሰዓት። ነገር ግን ማናየ? የዓለማቱ ጌታ አየ። ማናየ? ስራ የሚመዘግቡት መላኢካዎች አዩ። በዚህም የተነሳ እዛ ክፍት ቦታ ላይ ፍርድ ይሰጥ ሲባል እውነተኛው ፈራጅ እውነተኛ ፍርድ ሰጠ። በዚህም የተነሳ የዩሱፍን መንገድ የተከተሉ ሰዎች እስከ ቅያማ ድረስ ነጃ ይወጣሉ። የአላህ ባሪያዎች ሆይ ለአላህ ስንል ወንጀልን እንተው። ሶስተኛ አላህ በወሰነው አሳማሚ ውሳኔ እጅ መስጠት። ከታጋሾች ሁሉ በላጩ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ሰባት ልጅ ወለዱ። ስድስት ልጃቸውን አላህ በሕይወት እያሉ ወሰደባቸው። ያውም ልጆቻቸው ሲሄዱ የመሐመድ ልጅ ሞተ ብቻ አይደለም የሚባለው፣ ልብ በል። ሁለት ህመም። ምን ይሉ ነበር ሙሽሪኮቹ? የመሐመድ ጉዳይ አያሳስባችሁ፣ ዘሩ ቆራጣ ነው፣ ሶስቱም ወንድ ልጆቹ በልጅነቱ ሞተዋል። የእሱን ነገር ተዉት፣ ከቅርብ ጊዜ በኋላ ይረሳል። قال رب العالمين إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر። እነዛ አንተን የሚጠሉ ሰዎች እንጂ ቆራጣዎቹ አንተማ ورفعنا لك ذكرك ያንተን መወሳት እኮ አወሳንልህ፣ ከፍ አደረግነው። 1500 ዓመት ተወሱ። ኢብራሂም ልጃቸው እጃቸው ላይ ተሰጡት ሊሞት በ18 ወሩ የመጨረሻ ወንድ የሞተባቸው እሱ ነው፣ የተሰደቡበት ማለት ነው። አዩት። ኢብራሂም ሆይ እንወድሃለን፣ አንተም በማጣታችን አዝነናል፣ አላህ የሚወደውን ቃል እንጂ ሌላ አንናገርም እያሉ እሱንም ሸኙት፣ እሱንም ሸኙት። አሁን እኛ ታግሰናል። ስለ ትዕግስት ይወራል። ምን ደረሰብን? እነሱ ከደረሰባቸው አኳያ ሶሃባዎች ዘመቻ ወጥተው የእግር ጥፍራቸው እንደወለቀ ታውቃላችሁ። ጫማቸውን አሸዋው በልቶት የነበሩት ስድስት ግመሎች ብቻ ነበሩ። እዛ ላይ በተራ በተራ እየወጡ ባሸዋው ሲሄዱ የእግር ጥፍራቸው የትም ገብተው አይደለም ከላያቸው ፍልቅቅ እያለ ጥፍሩ ወለቀ። ወሰበሩ ላላህ ሲሉ ታገሱ። هل نحن صابرون هل نحن صابرون። አዩብ ዓለይሂ ሰላም ያ ሁሉ መከራ ደርሶባቸው ያለማመን ያላህ ባሪያ 18 ዓመት ታመው ነቀርሳ፣ የእሳቸው መልስ ምን ሆነ? رب أني مسني الضر አሉት። مسني የሚለው ቃል ትርጉሙ ምን ማለት ነው? ነካችኝ ማለት ነው። አላህ ያሳያችሁ። 18 ዓመት ታመው ልጆች ሞተው ንብረት ጠፍቶ ነቀርሳው ውስጣቸውንም እላያቸውንም በልቶት አለማመን ግን ይህ አደብ أني እኔ እኮ مسني ነካችኝ፣ ضر ጉዳት እኮ ነካችኝ አላህ ሆይ። ሞቅ አድርገው ደግሞ وأنت አንተ ግን አላህ أرحم الراحمين ከአዛኞች ሁሉ በላይ አዛኙ እኮ አንተ ነህ አሉት። ከ18 ዓመት በኋላ ዛሬ ገና የሆነች ነገር ኮሽ ስትል አየር የለም እንላለን። አየር የለም፣ አየር የለም። እንደው የአፍ እንኳን ግፍ የለውም። በኮሮና ጊዜ ከፍለን አልተነፈስንም። አየሩ አለ። ቢዝነስ ይቀንሳል፣ ይጨምራል። ጥያቄው ምንድን ነው? اللهم بارك لنا ባርክልን እንጂ የሚባለው አየር የለም ብለን በቃል ደረጃ ጌታ አላሁ ስብሓነሁ ወተዓላን እስከ ማማረር ድረስ ደረስን። አላህ ምን አለ? ወለነብልወነኩም እንፈትናችኋለን፣ ቢሸይን በአንዳች ነገር፣ ሚነል ኸውፍ ከፍራቻ፣ ወልጁዕ ከረሃብ፣ ወነቅሲን ሚነል አምዋል ከገንዘብ በማጉደል፣ ወልአንፉስ ድፍን ቤተሰብ በነበርክበት አባት ይሞታል፣ ልጅ ይሞታል፣ ሚስት ትሞታለች። ወተመራት እህል ትዘራለህ፣ ይሾቃል። ዕቃ ታስመጣለህ፣ ሲፈልግ ያከስርሃል፣ ሲፈልግ ደግሞ እንድታተርፍ ያደርግሃል። አላህ ምን አለ? ወበሽሪ ሳቢሪን እኔ በምሰራው ስራ እጃቸውን የሰጡትን ሰዎች አበስራቸው። ምን ብሎ ያበስሩ ነቢዩ ሰለላሁ ዐለይሂ ወሰለም? አላህ ምን አለ? አለዚነ ኢዛ አሳበትሁም ሙሲበቱ መከራ ባጋጠማቸው ጊዜ እኮ እነዚህ ሰዎች አለ ቃሉ ሚሉ እኮ ናቸው ኢና ሊላህ ላ ሊገይሪህ እኛ እኮ ለአላህ እንጂ ከአላህ ውጭ ላሉት አካላት አይደለንም። እኛ የአላህ ብቻ ነን። ኢና ሊላህ ቃሉ ራሱ ማማ ወኢና ኢለይሂ እቺ ዱንያ ደግሞ የፈተና ዓለም ናት። ወኢና እኛ እኮ ኢለይሂ ወደሱ ወደ አላህ ራጂዑን ተመላሾች እንጂ እኮ ሌላ አይደለንም። በሰራ ነው የሚቀጥለው ዓለም ላይ እንጠየቃለን። ይህን አርዕስቴን ሳቆም የአላህ ባሪያዎች ሆይ የደረሰ ቢደርስብን ነቢዩ ሰለላሁ ዐለይሂ ወሰለምን ከማጣት በላይ ሙሲባ አለ። አንድ ሰው አባቱን ቢያጣ እናቱን ቢያጣ የቅርብ ቤተሰቦቹን አጣ ይባላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእናት ከአባት በላይ ናቸው። አላህ ራሱ ሲመሰክርላቸው ምን አለ? አነቢዩ ይህ እኔ የላኩት ነቢይ አውላ ይበልጥ አሳቢ እኮ ነው ቢልሙእሚኒን ለአማኞች ሚን አንፉሲሂም ከነፍሳቸው በላይ የሚያስብላቸው ማን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከመሆኑ ጋር እሳቸው ምን አሉ? እስከ ቅያማ ድረስ ምን መጣውን ኡመቶቻቸው ምን ሲሉ መከሩ? አንድ አማኝ መከራ ቢያጋጥመው እኔን ከማጣት የበለጠ መከራ የለባችሁምና በእኔ ሞት ተጽናኑ አሉ። አላሁ አክበር። እሳቸውንም አተን እየኖርን ነው። እሳቸውንም አተን እየኖርን ነው። ሰሃባዎች ለዛ ነው አነስ ምን ያለው መዲና ከተማን አላየናትም አለ። እሳቸው እንደገቡባት ቀን አምራ አላየናትም አለ። መዲና ከተማን አላየናትም አለ። እሳቸው እንደሞቱባት ቀን ጨልመን አላየናትም አለ። እሳቸውን አተን እንኳን እየኖርን እኮ ነው፣ አይደለም ሌላውን ነገር ማለት ነው። ይሄ አያጽናና፣ ይሄ አይበቃም? ያላህ ባሪያዎች ሆይ መፍራት ግን የቅያማ ቀን ከእሳቸው ጋር ከተለያየ ዛሬውኑ አልቅስ። አላህ ዱንያን እንድንለያይ አድርጎ ነው ያመጣው። ዘላለም ዓለም መኖር ለሱ ለራሱ ብቻ ነው። እሳቸውን ጅብሪል ሲመክራቸው ምን አለ? ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም እንደፈለክ ውደድ ትለያለህ አላቸው። እንደፈለክ ኑር ትሞታለህ አላቸው። ከባዱ ነገር ግን የወደድከውን ልጅህን ማጣት ከሚከብደው በላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያ ሁሉ መከራ ለአንተ ሲሉ ደርሶባቸው ሲያበቃ እሳቸው ሲራጡን እየተሻገርክ ያ ረቢ ሰሊም እያሉ ይለምኑታል። ጌታዬ ሆይ አሳልፉልኝ ይሉታል። አንተ ስራህ ተበላሽቶ ሲራጥ መሻገር አቅቶ ወደ ጀሃነም ከገባ ዛሬውኑ አልቅስ ለራስህ። ምክንያቱም እሳቸው ምን ብለዋል? ጀነት የሚያስገባችሁ ሆኖ አንድም ነገር አልተውኩባችሁ በነግራችሁ እንጂ ሆኖ እሳት የሚያስገባችሁን ደግሞ አንድም ነገር አይሆንም ባስጠነቅቃችሁ እንጂ አሉ። أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم። الحمد لله والصلاة والسلام على رسول الله وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። የትዕግስት ፍሬዎቹ ምንድናቸው? የአላህ ባሪያዎች ሆይ ቃል አላሁ ተዓላ والذين صبروا እነዚያ የታገሱት አለ፣ አላህን በመታዘዝ ላይ የታገሱት፣ ወንጀልን በመራቅ ላይ የታገሱት፣ አላህ የወሰነባቸውን የታገሱት እኮ ابتغاء وجه ربهم የጌታቸውን ፊት ፈልገው፣ የጌታቸውን ውዴታ ፈልገው፣ وأقاموا الصلاة ስግደትን የሰገዱ፣ وأنفقوا مما رزقناهم እኛ ከሰጠናቸው ደግሞ የለገሱ የሆኑት፣ سرا በድብቅ፣ وعلانية በግልጽም ገንዘባቸውን ያወጡ፣ ويدرءون بالحسنة السيئات መጥፎ ነገርን እኮ በጥሩ የሚገፈትሩ የሆኑት እኮ أولئك لهم ለእነሱ እኮ አለላቸው عقبى الدار ያማረችው ጀነት አገር እኮ አለላቸው። جنات عدن እሷ እኮ ደግሞ የጀነት ውዷ አገር እኮ ናት፣ የመኖሪያዋ አገር። يدخلونها ይገቡባታል። አላህ ከሚገቡት ያደርገን። እነሱ ብቻ እኮ ደግሞ አይደሉም። ومن صلح የተስተካከለ من آبائهم ከአባቶቻቸው በኢማን ላይ ያለ፣ وأزواجهم ከሚስቶቻቸው፣ وذرياتهم ከዝርያዎቻቸው ውስጥ እኮ፣ والملائكة መላኢካዎች ደግሞ ይላሉ يدخلون عليهم ይገባሉ እኮ። ለጀነት ስንት በር አላት? ስምንት በር አላት። በስምንቱም በሮች ይገቡና ምን ይሏቸዋል? يدخلون عليهم من كل باب በስምንቱም በሮች መላኢካዎች ይገቡና سلام عليكم የአላህ ሰላም በእናንተ ላይ ይሁን። بما صبرتم እዚህ ምድር ላይ አላህን በማምለክ ታግሳችሁ ነበር። የከለከለውን በመከልከል ታግሳችሁ ነበር። መከራ ሲያጋጥማችሁ ታግሳችሁ ነበር። በታገሳችሁት ሰበብ እኮ فنعم عقبى الدار ምንኛ የጸጋዋ ክፍያ አማረች የታገሳችሁት ይሏቸዋል። وقال تعالى በሚቀጥለው አንቀጽ ደግሞ አላህ እንዲህ አለ፣ إني جزيتهم اليوم አለ። الله أكبر። إني እኔ እኮ አለ جزيتهم اليوم ዛሬ እኮ እከፍላቸዋለሁ አለ። በምን? بما صبروا በመታገሳቸው ሰበብ ዛሬ እከፍላቸዋለሁ አለ። አላህ ከሚከፍላቸው ያድርገን። أنهم هم الفائزون እነሱ እኮ ከእሳት ተጠብቀው ጀነት የሚገቡት እነሱ በመሆናቸው ይህን ሽልማት አዘጋጅቻለሁ አለ። አሁንም አላህ ምን አለ? أولئك يجزون الغرفة ከፍ ያሉ ሰገነቶች እኮ ጀነት ውስጥ ለነሱ ተዘጋጅተውላቸዋል። بما صبروا በመታገሳቸው ሰበብ፣ ويلقون فيها እዛም ውስጥ እኮ የመላኢካዎችን ያገኛሉ። تحية ሰላምታን፣ وسلاما ሰላም ሁኑ መባልን እኮ ያገኛሉ። وقال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ إنما يوفى الصابرون እነዛ ታጋሾች እኮ የሚመነዱት የሚሰፈርላቸው أجرهم ምንዳቸውን بغير حساب ያለ ገደብ እኮ ነው ምን የሚደረግላቸው የሥራ መዝገባቸው በአጅር የሚሟባው። ስለዚህ ትዕግስትን የመሰለ አምልኮ የለም። የመጨረሻ አንቀጽ ምን ትሆናለች? አላህ ማለቱ ብቻ አይበቃም ወይ? ምን ማለቱ? والله يحب الصابرين አላህ ታጋሾችን ይወዳቸዋል ማለቱ ብቻ ለትዕግስት በቂ ነው አይደለም? በቂ ነው። ልክ والله يحب التوابين አላህ ተመላሾችን ይወዳቸዋል ከወንጀል የሚመለሱትን ሲል ወንጀልን መተው አለብን እንደምንለው ሁሉ والله يحب الصابرين አላህ እኮ ታጋሾችን ይወዳቸዋል ብሏል። አላህ ከሚታገሱት ያደርገን። ነቢዩ صلى الله عليه وسلم ሊታገስ የፈለገን ሰው አላህ ታጋሽ ያደርገዋል አሉ። ስለዚህ አላህ ታጋሽ እንዲያደርገን ራሱ اللهم اجعلنا من الصابرين አላህ ሆይ ከታጋሾች አድርገን ማለት አለብን። هذا وصلوا وسلموا على نبيكم كما أمركم بذلك ربكم فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم اهدنا فيمن هديت، وعافنا فيمن عافيت، وتولنا فيمن توليت، وبارك لنا فيما أعطيت، وقنا شر ما قضيت، فإنك تقضي ولا يقضى عليك، وإنه لا يذل من واليت، تباركت ربنا وتعاليت، نستغفرك اللهم ونتوب إليك. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. قوموا لصلاتكم.